ወደ ቀጣይ ዘገባችን አልፈናል። በሀገራችን ከቅርብ ዓመታት ወዲህ በተለያዩ አካባቢዎች ግጭቶች እየተከሰቱ ሰዎችም ለዓመታት ከኖሩበት ቀዬ እየተፈናቀሉና ለዘመናትም ለፍተው ያፈሩትን ሀብት በማጣት ለችግር እየተጋለጡ እንደሚገኙ በየጊዜው እንሰማለን፣ እንመለከታለን። በዚህም የተነሳ በርካቶች ለጭንቀትና ለፍርሃት ሲጋለጡ፣ ከእነዚህ መካከል ደግሞ ሕጻናት ልጆችም ይገኙበታል። የስነ ልቦና ባለሙያዎች እንደሚሉት ከአዋቂዎቹ ባልተናነሰ መልኩ ይኸው መፈናቀልና አለመረጋጋት ሕጻናትን ያሳስባቸዋል፣ ያስጨንቃቸዋልም። ለመሆኑ እርስዎ ለልጆት በሀገራችን ከቅርብ ዓመታት ወዲህ እየተከሰተ ያለውን ሁኔታ እንዴት ባለ መልኩ ነው የሚያስረዱት? መረጃዎችን ከመገናኛ ብዙኃን በሚሰበስቡበት ወቅት ከልጆች ጋር አብረው ይሰማሉ ወይንስ ይጠነቀቁላቸዋል? የግል የፖለቲካ አመለካከቶንስ በልጆት በኩል ያንጸባርቃሉ ወይ? እርሶስ በግሎት በማህበራዊ ሚዲያም ወይም ደግሞ ከሰዎች ጋር በሚሆኑበት ጊዜ በሚያነሱት ሀሳብ ሚዛናዊ ኖት? ዛሬ እነዚህን ለእርሶ ያነሳናቸውን ጥያቄዎች በጥቁር አንበሳ የሕክምና ሳይንስ ኮሌጅ ዲን ለሆኑት ለዶክተር ዳዊት ወንድማገኝም አንስተንላቸዋል። ዶክተር ዳዊት ከሪፖርተራችን ገነት ደንሰሞ ጋር በነበራቸው ቆይታ ለጥያቄዎቹ ሙያዊ ምላሾችን ከነ ቢሆን ምክረ ሀሳባቸው ሰጥተውናል። ዝርዝሩን ከቀጣዩ ጥንቅር እናገኘዋለን።
በሀገራችን ከቅርብ ዓመታት ወዲህ እየተከሰቱ ያሉ ግጭቶችና አለመግባባቶች የሚፈጥሩት አለመረጋጋት በስነ ልቦና ላይ የሚያሳድረው ጫና ቀላል የሚባል አይደለም። በመሰሎቹ አጋጣሚዎች ታዲያ ከአዋቂዎቹ ባልተናነሰ መልኩ ግጭቶች ባሉባቸውም ሆነ አንጻራዊ ሰላም በሚስተዋልባቸው አካባቢዎች የሚገኙ ህጻናት ልጆች በቀጥታ ከሚደርስባቸው አካላዊ ጉዳት ባለፈም አይምሯቸውን ባማከለና ሊረዱት በሚችሉት አግባብ ጉዳዩን የሚያስረዳቸው ሰው ስለማያገኙ ከፍተኛ በሆነ የስነ ልቦና ጫና ውስጥ ይወድቃሉ። ይህም ሲባል እንደ ፍርሃት፣ ጭንቀትና ስጋት ያሉ ከእድሜያቸው በላይ የሆኑ ስሜቶች ሊሸብቧቸው እንደሚችሉ ነው የስነ ልቦና ባለሙያው ዶክተር ዳዊት ወንድማገኝ የሚገልጹት። የስነ ልቦና ባለሙያው ጨምረው ልጆችን ከመረጃ መከልከል ባይቻልም እንኳን የደረሳቸው መረጃ ግን የመረበሽ፣ የመፍራትና መሰል የስነ ልቦና ጫና ውስጥ እንዳይከታቸው ወላጆች ለልጆቻቸው ስለ ጉዳዩ የማስረዳት ኃላፊነት አለባቸው ብለዋል። አንጻራዊ ሰላም ባለበት አካባቢ የሚኖሩ ወላጆች ከዚሁ ጋር በተያያዘ ምን ማድረግ ይችሉ ይሆን ለሚለውም ምላሽ አላቸው።
ሁሉ ጊዜ ልጆቹን የሚያሳስባቸው ነገር የደህንነት ጉዳይ ነው። ልክ ቅድም እንዳልነው በማህበረሰብ ደረጃ የደህንነት ስሜት ነው የሚጎዳው። ለልጆች ደግሞ የነሱ የራሳቸው ደህንነት፣ በተለይ ደግሞ የወላጆቻቸው ደህንነት በጣም ያሳስባቸዋል፣ የአሳዳጊዎቻቸው ደህንነት። ምክንያቱም የእነሱ ደህንነት የሚረጋገጠው በአሳዳጊዎቻቸው ስለሆነ ማለት ነው። መርሳት የሌለብን ነገር ብዙ ልጆች የጊዜና የቦታ ቁርኝት አይገባቸው። ለምሳሌ ጦርነት አለ ሲባል እና ያለው እዚህ ቦታ ላይ ነው ሲባል እዚህ ቦታ የሚባለው ነገር ከቤት ውጭ ይሁን ሩቅ ይሁን ቅርብ ይሁን የሚለው በአእምሯቸው ገና እዛ ያልደረሱ የተወሰኑት ከፍ ያሉት ይደርሳል። ግን አብዛኛው እነዚህ 4፣ 5፣ 6፣ 7፣ 8 የምትይው ብዙ ሰፊ ዓለማቸው ገና አልሰፋችም። የሚያውቁት አካባቢ ቤታቸው፣ እዛ ሰፈራቸው፣ ምናልባት ትምህርት ቤት የሚሄዱበት አካባቢ ያቹ ናት እና ሁሉም ነገር የሚካሄደው እዛው ጋር እንደሚካሄድ አድርገው ሊያስቡ ይችላሉ እና እሱ ማስረዳት ያስፈልጋል።
ከዚህ በተጨማሪም ወላጆች ለልጆቻቸው ስለ ደህንነታቸው እንዲሁም ደግሞ በየዕለቱ ስራ ውለው እስኪገቡ ድረስ እንዳይሰጉና እንዳይጨነቁ ስለሚሄዱበት ቦታና ሁኔታ በሚገባ ማስረዳት እንደሚገባቸውም ያስረዳሉ። በአንጻሩ መረጋጋት በሌለባቸው አካባቢዎች የሚገኙ ህጻናት ለጉዳዩ ቅርብ ከመሆናቸውም በተጨማሪ በቀላሉ ለስነ ልቦና ጉዳት መዳረግ እድላቸው ሰፊ በመሆኑ የበለጠ ትኩረት እንደሚያሻቸው ባለሙያው ዶክተር ዳዊት አክለዋል።
ከነዚህም የበለጠ ትኩረት ደግሞ ያስፈልጋቸዋል። ምክንያቱም በጣም የሚያስፈራ ሁኔታ ውስጥ ነው የሚኖሩት። እንደ ሌሎቹ ልጆች ከመረጃ ተቋማት አይደለም መረጃው የሚደርሳቸው፣ በአይናቸው ሊያዩ ይችላሉ፣ እንደዚህ ሊያደርጉ ይችላሉ እና እነሱን ደግሞ እየሆነ ያለውን ነገር አሁንም ማስረዳት ይፈልጋል። የደህንነት ሁኔታቸው በምን መልክ ወላጆች፣ አሳዳጊዎች፣ የሚከላከሉ ሰዎች እያደረጉላቸው እንደሆነ ማስረዳት ይፈልጋል። በተቻለ መጠን ደግሞ የዕለት ተዕለት የልጅ ውሏቸው እንዳይጎዳ እንዳይለወጥ ማድረግ ያስፈልጋል። ለምሳሌ በሀገር ውስጥ ከአንድ ቦታ አንድ ቦታ የተፈናቀሉ ሰዎች ያሉበት ቦታ ቢሆን መጫወቻ ቦታ ያስፈልጋቸዋል። መማሪያ እዛ ውስጥ መማር ያስፈልጋቸዋል። ከሌሎች ልጆች ጋር መገናኘት አለባቸው። እነዚህን ነገሮች አስቦ ማመቻቸት ይፈልጋል።
በሁለቱም አይነት ሁኔታ ውስጥ የሚገኙ ህጻናትን ከመረጃው ልናርቃቸው ስለማንችል አተኩሮ ለጥያቄዎቻቸው ምላሽና እድሜያቸውን የሚመጥን ማብራሪያ መስጠት ያስፈልጋልን ባይ ናቸው የስነ ልቦና ባለሙያው። በሌላ በኩል ወላጆች የግል ስሜቶቻቸውን ለመግለጽ አሊያም ደግሞ አንዱን ብሔር ከሌላ የሚያጋጩ መልእክቶችን ለማስተላለፍ ልጆችን ከመጠቀም መቆጠብ እንደሚገባም አበክረው ይገልጻሉ።
ስህተት ነው ማለት ጥፋት ነው። እንደዚህ አይደረግም፣ መደረግ የለበትም። እሱን ፊት ለፊት አስቀምጦ ማለፍ ያስፈልጋል። ግን ወላጆች፣ አሳዳጊዎች፣ ትልልቅ ሰዎች ሁሌም የምንዘነጋው ነገር ምንድን ነው? አንድ ነገር ነው የምንዘነጋው። ልጆችን የምናሳድገው ከኛ በኋላ ለሚመጣ ለማንኖርበት ጊዜና ቦታ ነው የምናሳድገው። ይሄን መርሳት የለብንም። የዛሬውን የኔ የምለውን ችግር ማለት ነው። ሰው በየትኛውም ጽንፍ አቋም ሊይዝ ይችላል፣ አሁን ባለው የአካባቢያዊ ሁኔታ ማለት ነው። ያ ግን እኔ እየኖርኩ ባለሁበት ጊዜ የሆነ መሆኑን መርሳት የለብኝም እና ለልጄ ያንን ስሰጥ፣ ለልጆቻችን ይሄንን ስንሰጥ ወደፊት ይሄ ይጠቅም አይጠቅም አናቅም። ምክንያቱም የወደፊቱ ዓለም በምን መልክ እንደሚዋቀር፣ እንዴት እንደሚኖሩ፣ ምን እንደሚሰሩ፣ ምን አይነት አመለካከት ጠንካራ እንደሚሆን በዛ ጊዜ ስለማንረዳ ማለት ነው። ስለዚህ የወደፊታቸውን እናጠፋባቸዋለን።
ሌላው መዘንጋት የሌለብን ጉዳይ ይላሉ የስነ ልቦና ባለሙያው ዶክተር ዳዊት፣ መዘንጋት የሌለብን ዛሬ እኔን የሚያበሳጨኝ ነገር ሁሉ የዛሬ 20ና 30 ዓመት ልጄን የሚያበሳጨው ላይሆን ይችላል። ይህም ወደፊት ለሚገጥማቸው ዓለም ያልተዘጋጁ ያደርጋቸዋል። ይህ ማለት በልጆቻቸው የፖለቲካ አመለካከታቸውንና የዘር ጥላቻቸውን የሚገልጹ ወላጆች ያደረጉት ነገር ነገ የልጃቸው ምርጫና ፍላጎት መሆን አለመሆኑን ማወቅ የሚችሉበት እድል ባለመኖሩ በራሳቸው የሚያፍሩ አሊያም ደግሞ ጥላቻና መጥፎ አመለካከትን ያዳበሩ እንዲሁም ሚዛናዊ እይታ የሌላቸው ልጆች ሆነው እንዲያድጉ ያደርጓቸዋል ብለዋል። ይህን ለማስታረቅ ታዲያ ልጆችን ስናሳድግ ከሌሎች ሰዎች ጋር መኖር የማይቸግራቸውና በራሳቸው የሚተማመኑ ሰዎች አድርገን ማሳደግ እንደሚገባም ነው የጠቆሙት። ከዚሁ ግጭቶችን ተከትሎ ከሚከሰት የስነ ልቦና ጫና ጋር በተያያዘ አዋቂዎችም ቢሆኑ የደህንነት ስሜታቸው በከፍተኛ ሁኔታ የሚጎዳ ሲሆን በዚህ ወቅት በራሳችንም ሆነ ስሜታቸው የተጎዳ ወገኖቻችንን በማሰብ የምናደርጋቸውን ነገሮች በማስተዋል ማድረግ እንደሚገባን ነው ዶክተር ዳዊት ወንድማገኝ የሚያስረዱት።
ለሌላ ሰው ስሜት አለመጨነቅ፣ አለመሳሳት፣ ልንሳሳ ይገባል። ማለት እኛ ሁላችንም አንድ ወገን ነን እና በተለያየ ምክንያት ግን የአንደኛው የደህንነት ስሜት ከሌላኛው በሚሸረሸርበት ጊዜ የደህንነት ስሜቱ ለተሸረሸረበት ወገን ልንሳሳ ይገባል። ሳሳ ብለን ንግግራችንን ማረም፣ ፍላጎታችንንም በምንገልጽበት ጊዜ የሌላውን ስሜት በማይጎዳ መንገድ መሆኑን መጠንቀቅ።
የስነ ልቦና ባለሙያው ጨምረው በማህበራዊ ሚዲያዎች የሚነገሩ አንዱን ከአንዱ የሚያጋጩና ብሔርን የሚያጥላሉ ንግግሮችንና ጽሁፎችን መቃወምና ጥሩ ስነ ምግባር አለመሆኑን ደጋግሞ ማስረዳት ይገባል ብለዋል። ከዚህ ሌላ ደግሞ መጥፎ ስሜት ውስጥ የገቡ የቅርባችን ያሉ ሰዎችን ለማነጋገርና የሚያስጨንቃቸውን ሁሉ ለማዳመጥ ራሳችንን ማዘጋጀት እንዳለብንም እንዲሁ መክረዋል።